ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ጀግኖች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ።
የአወሊያን ሆስፒታልን በማስጨረስ የድርሻችንን እንወጣ። አወሊያ አወሊያ የኢትዮጵያውያን ሙስሊሞች ትግል ድምፃችን ይሰማ ጎህ መፈንጠቂያዋ። በሼህ አብዱረህማን ተጀምሮ የነበረው የአወሊያ ሆስፒታል ግንባታ ሳይጠናቀቅ እነሆ ከ15 ዓመት በላይ ሆኖታል። ጥገናውንና ግንባታውን በገንዘብ እጥረት ምክንያት ለማቆም ተገደናል። ቆይታን ብዛት የመፈራረስ አደጋ እየገጠመው ይገኛል። ይህ ሆስፒታል ለማህበረሰቡ ሙሉ አገልግሎት እንዲሰጥ ተደርጎ በመሰራቱ በዚህ በተባረከው ረመዳን ወር ተረባርበን ማስጨረስ ሰደቀቱል ጃሪያ በመሆኑ አላህ ዘንድ የሚኖረንን ምንዳን እንዲያስተውሉት ጠቆም እያደረግነው። ይህንን ታሳቢ በማድረግም ከረመዳን 20ኛው ቀን አንስቶ እስከ ረመዳን መገባደጃው ዕለት ድረስ ሰደቃችንን እንድናደርስ ለማድረግ በተለያዩ የህዝብ መገናኛ በሆኑ ማህበራዊ ሚዲያዎች ዘመቻ ይጀመራል። እናም አሻራችንን በማስቀመጥ የህዝባችንን ጤና ከፈጣሪ አላህ ሱብሓነሁ ወተዓላ በታች እንድንታደግ ጥሪ ቀርቦልናል። በዚህ መልካም ተግባር የብዙሃን ህይወት መታደጊያ በሆነው ፕሮግራም ላይ ከሀገር ውስጥም ሆነ ከውጭ ሀገራት የተለያዩ የሃይማኖት መሪዎች፣ የሕክምና ባለሙያዎች እና የአወሊያ አስተዳዳሪዎች ይሳተፋሉ። ይህንኑ በማስመልከትም የቀጥታ የዙም ስርጭት ፕሮግራም ይኖራል። መቼ? ረመዳን 24 1441፣ May 17 2020፣ ሰዓት ከምሽቱ 4 ሰዓት እንደ ኢትዮጵያውያን አቆጣጠር 3 PM Eastern Standard Time። ለምታደርጉት ሀገራዊ ዲናዊና ወገናዊ እርዳታችሁ ሁሉ አላህ ሱብሓነሁ ወተዓላ በሰፊው ምንዳችሁን ይክፈላችሁ። ጀዛኩሙላህ ኸይር። ታሪካዊ የሆነውን የአወሊያ ሆስፒታልን ግንባታ በማስጨረሱ ርብርቦች ላይ የበኩላችንን ድርሻ እንወጣ። የኢትዮጵያውያን ሙስሊሞች ዓለም አቀፍ ግብረ ኃይል።
ልጆች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ጀግኖች ተጠራርተው ያለ አንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን ድምፃችን ድምፃችን።
ጤና ይስጥልኝ። ዶክተር ሪያድ ኢብራሂም እባላለሁ። በወልቂጤ ዩኒቨርሲቲ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪምና መምህር ሲሆን በአሁኑ ጊዜ እንደምናውቀው በርካታ ኢትዮጵያውያን በሕክምና ተቋማት እጦት ከፍተኛ ችግር እየደረሰባቸው እንደሆነ እናውቃለን። ያሉትም የሕክምና ተቋማት በቂ አገልግሎት እየሰጡ አይደለም። ከእነዚህ ተቋማት አንዱ የሆነው የአወሊያ ጤና ጣቢያ እስካሁን ዘርፈ ብዙ ጥቅሞችን ለአካባቢው ማህበረሰብ እያበረከተ የነበረ ሲሆን አሁን ግን ጤና ጣቢያው ወደ ሆስፒታል ደረጃ ከፍ ማድረግ አስፈላጊ መሆኑ ስለታመነበት የሆስፒታል ግንባታ ጉዞውን ጀምሯል። እርሶም ይህን የሆስፒታል መገንባቱን በአቅሙ እንዲደግፉ እንጠይቆታለን። በእርሶ ድጋፍ የበርካታ ኢትዮጵያውያን ቁስል እንደሚድን እምነታችን ሲሆን ለሌሎቹም በህይወት የመትረፍ ወይም የመኖር እድል ሰበብ እንዲሆኑ ጥያቄያችንን እናቀርባለን። እናመሰግናለን።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ በውጭ ሀገር የምትኖሩ ወንድሞችና እህቶች፣ ሰይድ አስማረ እባላለሁ። የአወሊያ እርዳታና ልማት ድርጅት ስራ አስኪያጅ ነኝ። በአሁኑ ሰዓት አወሊያ ራሱን ችሎ እንዲንቀሳቀስ ነፃ የሆነ ቦርድ የተቋቋመ ሲሆን በዋናነት የትምህርትና የጤና እንቅስቃሴውን ጥራት ባለውና ተደራሽ ለማድረግ ጥረት እያደረግን ሲሆን በዋናነት ስራውን ለመስራት ከፍተኛ የሆነ የገቢ ምንጭ እጥረት ያለበት ሲሆን ይህንን ለመታደግ በአሁኑ የተጀመረውን የአወሊያ ሆስፒታል ህንፃ በማስፈጸም ሁላችሁም የምትችሉትን እንድታግዙን ጥሬን እያስተላለፍኩኝ፣ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ደግሞ ጌጡ ነው እንደሚባለው ሁላችሁም ኢትዮጵያን ከተባበራችሁ አንድ ሆስፒታል አይደለም በየክልሉ 10 እና 15 ሆስፒታል እንሰራለን ኢንሻአላህ። ስለዚህ ሁላችሁም በምትችሉት እንድትረዱን አደራ እያልኩኝ በተለይ ይህን ሆስፒታል በማስፈጸም ወይም ደግሞ በማስጨረስ የምትችሉት ሁሉ ካደረጋችሁ በርካታ የእናቶችና የህፃናትን ሞት በመታደግ አሻራችሁን የምታስቀምጡ መሆኑን አውቃችሁ ይህንን በማስተባበር የሚያግዙ ሰዎችን ጥሪ ሰምታችሁ የምትችሉትን ሁሉ እንድታግዙን በአላህ ስም ጥሬን አስተላልፋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።